አንድ መልእክት አለ። እሱን ዛሬ እንከፋፈላለን። የምጨርሰው አይመስለኝም፣ ግን ሌላ ቀን ጌታ ይሰጠናል ብዬ አስባለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የትምህርቴ ርዕስ የአዲስ ኪዳን መነጽር ይላል። የአዲስ ኪዳን መነጽር ይላል። መነጽር በጣም አስፈላጊ important ነገር ነው። ስለዛ እንነጋገራለን። መጀመሪያ በሁለተኛ ጢሞቴዎስ ምዕራፍ 5 ቁጥር 15 ላይ ያለውን ቃል እንመልከት። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 እንደዚህ ይላል። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። ስለ ቃል አገልጋይ ነው የሚናገረው። ሐዋርያው ጳውሎስ ለጢሞቴዎስ የሚመክረው ምክር ነው። የእውነትን ቃል በቅንነት የሚናገር። በመደበኛው ትርጉም እንደዚህ ይላል። እንደማያሳፍር የእውነትን ቃል በትክክል እንደሚያስረዳ የተመሰከረለት ሰራተኛ ራስህን በእግዚአብሔር ፊት ልታቀርብ ትጋ ይላል። እንግዲህ በሌሎች ብዙ ትርጉሞች አይቻለው፣ ተመሳሳይ ነገር ነው። የእውነትን ቃል በቅንነት የሚከፋፍል ብልቱን የሚያወጣ ማለት ነው። ገባችሁ? አሁን ስጋ የሚሸጡ ሰዎች ያውቁታል አይደለ? እኛ ስጋ ስጋ ነው። አሁን ለእኔ ስጋ ስጋ ነው። እነሱ ግን ስጋ ስጋ አይደለም፣ ብዙ ብልት አለው እና በትክክል ብልቱን ያወጡታል። ታላቅ ታናሽ ብዙ ነገር ነው የሚሉት አይደል እንዴ? ለምን? እያንዳንዱ ብልት ቦታ አለው፣ ስፍራ አለው። የሚፈለግበት ቦታ አለ፣ የማይፈለግበት ቦታ አለ። በተመሳሳይ መልኩ የእግዚአብሔርን ቃል ስንማር ማሰብ ያለብን ነገር የእግዚአብሔርን ቃል አተረጓጎሙን መረዳት አለብን። ምክንያቱም የእውነትን ቃል በትክክል ሳይዛነፍ በጥበብ የሚያስረዳ ሰው አለ። የእውነትን ቃል ምንም እውነት ቃል ቢሆን፣ የእውነት ቃል ማለት original ማለት ነው። የእውነት ቃል ማለት ነፃ የሚያወጣ ማለት ነው። የእውነት ቃል ማለት ኃያል ማለት ነው። የእውነት ቃል ማለት ኢየሱስ ማለት ነው። ነገር ግን ይህን የእውነትን ቃል በትክክል የማይተረጉም የሚቀላቅለው ሰው አለ። የሚቀላቅለው የሚያዛንፈው ሰው አለ። ወዲህ ወዲያ የሚያደርገው ሰው አለ። በትክክል የማይተረጉመው ሰው አለ። በተለይ ደግሞ ዛሬ እንድንነጋገር የፈለግኩት ምንድነው? በአዲስ ኪዳን ክርስቶስን ያማከለ ሕይወት የሚሰጥ ደህና ትምህርት የሚባል አለ። ክርስቶስን ያማከለ፣ ክርስቶስን በመሃሉ የምታገኙበት ትምህርት አለ። ክርስቶስ በጣም ወሳኝ ነው። ስለ መጽሐፍ ቅዱስ ታሪክ ትንሽ ልንገራችሁ፣ just summarize ለማድረግ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። እግዚአብሔር አዳምና ሔዋንን ፈጠረ። እግዚአብሔር አዳምና ሔዋንን ከፈጠረ በኋላ ምን ማድረግ እንዳለባቸው አሳያቸው። ነገር ግን አዳምና ሔዋን የተባሉትን ነገር ሳይሆን opposite፣ exactly opposite አረጉና ከእግዚአብሔር ሐሳብ ተለዩ። ከዛ በኋላ ሰው በክፋት ውስጥ ገባ። ከአዳም የተወለዱ ልጆች ሁሉ የሞተ መንፈስ ያላቸው፣ ከእግዚአብሔር ጋር የተለያየ መንፈስ ያላቸው ሆኑ። ስለዚህ ከዛ በኋላ የመጡት ልጆች ሁሉ በክፋት የተያዙ ልጆች ሆኑ። በሰይጣን ስልጣን ስር ወደቁ። ስለዚህ ከዛ በኋላ ያሉትን ስትመለከቱ ትውልዱ ክፋት ውስጥ እየገባ፣ እንደውም እግዚአብሔር በቃ እንደውም የሰው ሕይወት ከ120 በላይ መዝለል የለበትም፣ ከ120ውን ክፋት አድርጎ ይለፍ አለ እግዚአብሔር። ከዛ በላይ ምክንያቱም 930 ምናምን ነበር የሚኖሩት ሰዎች። ከዛ በኋላ እንደውም በጣም የሰው ልጅ ክፋት ከመብዛቱ የተነሳ እግዚአብሔር አንድ ቀን ምን አለ? No፣ ከኖህ ቤተሰብ ውጪ ያሉትን ሁሉ በውሃ አጠፋለሁ አለ። በቃ አልታገሰውም አለ እግዚአብሔር።
እግዚአብሔር አልታገሰውም፣ በቃ አጠፋለሁ ብሎ የኖህን ቤተሰብ ብቻ አስቀርቶ ሌሎቹን ሁሉ ሲያጠፋ እንመለከታለን። እግዚአብሔር በዚህ ሁሉ ግን የራሱን ሕዝብ እሱን የሚሰማ እሱን የሚታዘዝ ሰው ይፈልግ ነበር። ከዛ በኋላ አብርሃምን በዘፍጥረት ምዕራፍ 2 ላይ እናየዋለን። አብርሃምን እግዚአብሔር አሕዛብ idol ወይም ጣዖትን ከሚያመልክበት ቦታ ጠራውና እሱን እንዲያመልክ፣ እሱን እንዲከተል፣ እሱን እንዲያገለግል ጠራው። ከዛ በኋላ አብርሃም እግዚአብሔርን ታዘዘ፣ ተከተለ። እግዚአብሔር ልጅ ሰጠው፣ ያዕቆብ ይስሐቅን ሰጠው። ይስሐቅ ደግሞ እግዚአብሔርን እንዲሁ ሲከተል ሲያገለግል ለእግዚአብሔር መስዋዕት ሲያረግ ቆየና ያዕቆብን ወለደ። ያዕቆብም እንዲሁ እግዚአብሔርን ሲከተል ቆይቶ እግዚአብሔር አንድ ቀን ይታገለው ነበር ይላል መጽሐፍ ቅዱስ። ከዛ በኋላ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና ስምህ ያዕቆብ ይባላል፣ ወይም ከእግዚአብሔር ጋር ስምህ እስራኤል ይባላል፣ ወይም ከእግዚአብሔር ጋር prince with God ተብሎ እስራኤል ተብሎ ተሰየመ። እስራኤል 12 ልጆች ወይም 11 plus ልጆች ነበሩት እና 12ቱ የእስራኤል ነገዶች የእግዚአብሔር ሕዝብ እንዲሆኑ እግዚአብሔር ፈለገ። ስለዚህ በብሉይ ኪዳን በሙሴ አማካኝነት እግዚአብሔር ሕግን ሰጣቸው። ያ ሕግ ምንድነው? መተዳደሪያ ሕግ ነው። Constitution ነው። መተዳደሪያ ሕግ የነበረ ስለ እያንዳንዱ ነገር የሚጠቅስ የተለያየ ከሃይማኖት አንስቶ እስከ እያንዳንዱ ስለ ግጭት፣ ሰው ከሰው ጋር ተጣልቶ ሰውን ቢገድል የት አገር ሄዶ እንደሚያመልጥ detail ነገሮች እግዚአብሔር ትእዛዝ ሰጠው። ያ ነው እንግዲህ ብሉይ ኪዳን የሚባለው ወይም አሮጌው ኪዳን የሚባለው። አሁን እኛ በደረስንበት ጊዜ አሮጌው ኪዳን ተብሎ እኛ በደረስንበት በአዲሱ ኪዳን ተሻረ ተብሎ የሚነገረው ይህ ኪዳን ነው። ይህ ኪዳን የአዲስ ኪዳን ጥላ ነው ይባላል። ወደ አዲስ ኪዳን የሚያመለክት ነገር ነው እንጂ original የእግዚአብሔር ሐሳብ የነበረ አይደለም። የእግዚአብሔር ሐሳብ original በክርስቶስ ሕዝብን ለማምጣት የራሱ ለማድረግ ነው። ስለዚህ አሁን ይሄን ለምንድን ነው የነገርኳችሁ ብትሉ እያንዳንዱ ትምህርት ስንሰማ በአዲስ ኪዳን መነጽር ማየት አለብን። በአዲስ ኪዳን በክርስቶስ የመስቀል ስራ መነጽር ማየት አለብን። መነጽር በጣም አስፈላጊ ነገር ነው። ብዙ አይነት መነጽሮች አሉ። ከሩቅ የሚያሳይ መነጽር አለ፣ ከቅርብ የሚያሳይ መነጽር አለ፣ night vision የሚባል መነጽር አለ። ኮምፒውተራችሁን ስታዩ አይናችሁ እንዳይታመም የሚያደርግ መነጽር አለ። ስትዋኙ የምትዋኙበት መነጽር አለ። ጠፈርን ማየት ስትፈልጉ የምታዩበት የተለያየ አይነት መነጽር አለ። መነጽሩ ወሳኝ ነው። ትክክለኛውን ነገር ለማየት ትክክለኛ መነጽር ያስፈልጋል። ስለዛ ነው ምንድን ነው የሚሉት ስራ የሚሰሩ ሰዎች ምን ይላሉ? Right tool for right work ይላሉ። ትክክለኛ tool ያስፈልጋል፣ ትክክለኛ መሳሪያ ያስፈልጋል፣ ትክክለኛ ስራ ለመስራት የሚሉት። ስለዚህ በአዲስ ኪዳን ያለን እኛ የመጽሐፍ ቅዱስን አስተምህሮት በአዲስ ኪዳን መነጽር ካላየነው በስተቀር ከመጽሐፍ ቅዱስ ትምህርት ልንጠቀም አንችልም። እንደውም ካልተጎዳን ነው። ይሄን ማወቅ አለባችሁ። ሰው መጽሐፍ ቅዱስ ከፍቶ አንድ ጥቅስ ስለጠቀሰ ብቻ አሜንና ሃሌሉያ ብላችሁ ከተቀበላችሁ you are in danger። ለምን? እያንዳንዱ በአዲስ ኪዳን እኛ በደረስንበት ዘመን የሚነገሩ ነገሮች እያንዳንዳቸው በአዲስ ኪዳን መነጽር፣ አሁን በደረስንበት መነጽር፣ በክርስቶስ መምጣት፣ በክርስቶስ የመስቀል ስራ መታየት አለበት። በዛ ሊታይ የማይችል ማንኛውንም ነገር መጽሐፍ ቅዱስ ተጠቅሶም ቢሆን ትክክል አይደለም። ምን ማለት እንደሆነ ላሳያችሁ። ሐዋርያ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 እስከ 11 ለጢሞቴዎስ ይመክረዋል። ጢሞቴዎስ በሐዋርያ ጳውሎስ coach የሚደረግ የሚሰለጥን የእግዚአብሔር ቃል አገልጋይ የነበረ ነው። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 እስከ 11 እንደዚህ ይላል። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻ ወደሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ላለ ለእግዚአብሔር መጋቢነት አይጠቅሙም። የትእዛዛት ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው። ከእነዚህም አንዳንዶች ስተው የሚሉትን ወይም ስለ እነርሱ አስረግጠው የሚናገሩትን ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ወደ ከንቱ ንግግር ፈቀቅ ብለዋል። ከንቱ ንግግር ይለዋል። ነገር ግን ሰው እንደሚገባ ቢሰራበት ሕግ መልካም እንደሆነ እናውቃለን። ይኸውም ለበደለኞችና ለማይታዘዙ፣ ለአመፀኞችና ለኃጢአተኞች፣ ቅድስና ለሌላቸው ለርኩሳን፣ አባትና እናት ለሚገድሉ፣ ለነፍሰ ገዳዮችና ለሴሰኞች፣ ከወንድ ጋርም ለሚተኙ፣ በሰዎችም ለሚነግዱ፣ ለውሸተኞች፣ በውሸትም ለሚምሉ፣ የብሩክን የእግዚአብሔርን ስም ክብር እንደሚገለጥ ለእኔ አደራ እንደተሰጠኝ ወንጌል የሆነውን ደህና ትምህርት ለሚቃወም ወይም ጤነኛ ትምህርት ለሚቃወም ለሌላ ነገር ሁሉ ሕግ እንደተሰራ እንጂ ለጻድቅ እንዳልተሰራ ሲያውቅ ነው ይላል። አሁን እነዚህ ሰዎች መጽሐፍ ቅዱስ ጠቅሰው ነው የሚናገሩት። ቅዱሳትን መጽሐፍ ጠቅሰው ነው የሚናገሩት፣ ግን የተንሻፈፈ ነው። ስለዛ ነው ምን ይላል? እንደውም የትእዛዛት ፍጻሜ አለ። አንደኛ ትእዛዛት የተሰጡት ወይም የትእዛዛት ዓላማ፣ ትእዛዛት ሲሰጡ ያለው የተሰጡበት ዓላማ ምንድነው? ሰው በፍቅር እንዲኖር ማስቻል ነው። እነዚህ ሰዎች ግን የሚሉትን ሁሉ አይረዱትም ይላል። ስለዚህ ወደ ከንቱ ንግግር ፈቀቅ ብለዋል ይላል። ካልተጠነቀቅን ቁጭ ብለን ከንቱ ንግግር ነው ራሳችንን ስንጠቀጥቅ የምንውለው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 8 ያለውን ደግሞ ላንብብላችሁ። ሐዋርያ ጳውሎስ አሁንም ለጢሞቴዎስ ምን ይለዋል? ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ ይለዋል። ቆላሲያስ ምዕራፍ 2 ቁጥር 8 እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱም መታለል ማንም እንዳይማርካችሁ ተጠበቁ። ሊማርካችሁ ይችላል። ካልተጠነቀቃችሁ ልትማረኩ ትችላላችሁ። በምን አይነት ትምህርት? እንደ ክርስቶስ ትምህርት ያልሆነ ትምህርት ሊማርካችሁ ይችላል። እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ብሎ ብዙ ነገሮችን ይናገራል። ይሄ በተለይ እንደ ሰው ወግ እንደ ዓለማዊ የመጀመሪያ ትምህርት የሚለውን በሌላ ስፍራ በቆላሲያስ ላይ እናየዋለን። እንዲሁ ቆላሲያስ ምዕራፍ 2 ከቁጥር 16 እስከ 23 ላንብብላችሁ። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። ትህትናን የመላእክት አምልኮን እየወደደ ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። ይሄ መንፈሳዊ አእምሮ አይደለም፣ ስጋዊ አእምሮ ይለዋል። እንደዚህ ያለው ሰው ራስ ወደሚሆነው አይጠጋም፣ ይሄ ነው አደጋው። እንደዚህ ያለ ሰው ራስ ወደሚሆነው ወደ ክርስቶስ አይጠጋም። ክርስቶስን መምሰል አይችልም። ክርስቶስን እየመሰለ አይደለም። ከእርሱም አካል ሁሉ በክርስቶስ አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድ በማምለክ እንደ ገዛ ፈቃድ በማምለክ እንደ ገዛ ፈቃድ ማምለክ ማለት ሃይማኖት ማለት ነው። በዓለም ላይ ብዙ ሺህ ሃይማኖቶች ያሉት ለምንድን ነው? ሰው እንደ ገዛ ፈቃዱ እግዚአብሔር ይሄን ሊወድ ይችላል ብሎ በመገመት እንደ የሰው መንገድ ነው። ወደ እግዚአብሔር የሰው መንገድ ነው። የእግዚአብሔር መንገድ እግዚአብሔር ዲዛይን ያደረገው መንገድ ሳይሆን የሰው መንገድ እግዚአብሔር ጋር ለመድረስ፣ እግዚአብሔርን ለማስደሰት፣ እግዚአብሔርን reach out ለማድረግ፣ እግዚአብሔርን ለመንካት፣ እግዚአብሔርን ለማግኘት የሰው መንገድ ነው ሃይማኖት የሚባለው። ይህን ሃይማኖት የሚባለውን ወይም የሃይማኖት መልክ የሚባለውን የተሳሳተ ሃይማኖት ምን ብሎ ይናገረዋል? ይህ እንደ ገዛ ፈቃድ በማምለክ በትህትና ስጋንም በመጨቆን ጥበብ ያለው ይመስላል ይላል። ይመስላል በቃ fake ኡ ነው። Fake ትህትና ነው። Fake አምልኮ ነው። ስጋንም በመጨቆን ጥበብ ያለው ይመስላል አለ። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠግብም። ጠብ የሚል ነገር የለም። ልፋት ነው፣ ድካም ነው፣ ውጣ ውረድ ነው። ለምን? እንደ ክርስቶስ ትምህርት ያልሆነ ስለሆነ፣ እንደ ሰው ስርዓት ትምህርት የሆነ ስለሆነ። ስለዚህ ምንም እንኳን ሰው መጽሐፍ ቅዱስን ቢጠቅስም በአዲስ ኪዳን ያልጀመረ፣ አዲስ ኪዳንን እይታ ውስጥ ያላስገባ ወይም ያላገናዘበ ትምህርት አይጠቅምም ነው የሚለው። እኛ ባለንበት ጊዜ በአዲሱ ኪዳን በዚህ ዓመተ ምሕረት በሚባለው ክርስቶስ ከመጣ በኋላ ባለው ዓመት በዚህ ዘመን በዚህ dispensation ጊዜ መጽሐፍ ቅዱስን ሰው ጠቅሶ 66ቱን ጠቅሶ ነገር ግን በአዲስ ኪዳን ካልጀመረ ወይም አዲስ ኪዳንን እይታ ውስጥ ያላስገባ፣ አዲስ ኪዳን ያላገናዘበ፣ ከአዲስ ኪዳን ጋር ምንም ግንኙነት የሌለው ትምህርት መጠንቀቅ አለብን። ለምን? ኢየሱስ በመስቀል ላይ የሰራውን ስራ ካላማከለ ከሚያደነዝዝ ከሚያሳውር ትምህርት እንድንጠበቅ መጽሐፍ ቅዱስ ያስተምረናል። በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 13 እስከ 16 እንደዚህ አይነት ክርስቶስን ያላማከለ ትምህርት እንዴት እንደሚያደነዝዝና እንደሚያሳውር ይናገራል። ትክክለኛውን ነገር እንዳናይ እንደሚያደርግ፣ አይናችን እንዲሸዋረር፣ ትክክለኛውን እይታ እንዳናይ፣ ከለሩን እንዳንለይ እንደሚያደርግ በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 13 እስከ 16 ይናገራል። የዚህንም ይሻር የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም ይላል። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነው ይላል። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዞር ባሉ ጊዜ መጋረጃው ይወሰዳል ይላል። ቁልፉ የቱ ጋ ነው? ክርስቶስ ጋ ነው። በክርስቶስ ያየናቸው ነገሮች ትክክለኛ ቅርጻቸው ማየት የአዲስ ኪዳን መነጽር ያስፈልገናል።
ቃሉን ስናይ በአዲስ ኪዳን መነጽር ነው ማየት ያለብን። ቃሉን ስንተረጉም interpret ስናደርግ በአዲስ ኪዳን አተረጓጎም ነው መተርጎም ያለብን። ካለበለዛ ከጥቅሙ ጉዳቱ ያመዝናል። ለምን? መጋረጃ ሊያረግብን ይችላል፣ ሊያደነዝዘን ይችላል። አሳባቸው ደነዘዘ ይላል። ስለዚህ የአዲስ ኪዳንን መነጽር ስንመለከት አዲስ ኪዳን በክርስቶስ አዲስ ሰውን የሚያይ አስተያየት አለው። ብሉይ ኪዳን አሮጌውን ሰው ሲያይ፣ የወደቀውን ሰው ሲያይ፣ አዲስ ኪዳን ደግሞ በክርስቶስ አዲስ የሆነውን ሰው ያያል። ስለዚህ አዲስ ኪዳን አሮጌ ነህ ብሎ ሲጀምር፣ አዲስ ኪዳን አዲስ ነህ ብሎ ሲጀምር፣ አዲስ ኪዳን ደግሞ አዲስ ነህ ብሎ ሲጀምር፣ ብሉይ ኪዳን አሮጌ ነህ ብሎ ነው የሚጀምረው። ስለዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንደዚህ ይላል፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። አሁን በአዲስ ኪዳን ውስጥ ያሉትን ነገሮች በአዲስ ኪዳን ያለውን ሰውዬ እንኳን ለመረዳት ይሄንን ሐሳብ መረዳት አለብን። በክርስቶስ የሚለው ማንም በክርስቶስ ቢሆን አለ አዲስ ፍጥረት ነው። አሮጌውን ፍጥረት የሚያውቅ ሰው ተነስቶ አዲሱን ፍጥረት ሊተረጉመው አይችልም፣ define ሊያደርገው አይችልም። ለምን? ይሄ አዲስ ፍጥረት ነው አለ። ለአሮጌው ሰው የተጻፉትን ነገሮች መጥቶ ለአዲሱ ሰው እንደተጻፈ አድርጎ መናገር አይችልም። ለአሮጌ ሰው የተጻፈውን በአዲሱ ሰው ላይ መተርጎም አይችልም። ለምን? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ብሎ መጽሐፍ ቅዱስ ይናገራል። ምክንያቱም አዲስ ኪዳን generally እንግዲህ እግዚአብሔር ተቀብሎሃል፣ ድነሃል፣ የእግዚአብሔር የቤተሰብ አባል ሆነሃል፣ ልጅ ነህ ብሎ ነው የሚጀምረው። ለዛ ነው መጽሐፍ ቅዱስ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ይላል። የቤተሰብ አባል ነው። በአዲስ ኪዳን የምናስተምረው ሰው የእግዚአብሔር ቤተሰብ አባል እንደሆነ ነው የምናስተምረው። ወይም የእግዚአብሔር የቤተሰቡ አባል የቤተኛ እንደሆነ ነው። እንደ አላፊ አግዳሚ ወይ እንደ ውጪ ሰው አይደለም የምናየው፣ እንደ ቤተሰብ አባል ነው። ማንኛውም መጽሐፍ ቅዱስ ውስጥ ያሉትን ነገሮች ስንተረጉም ለቤተሰብ አባል የተጻፈውን ብቻ ነው apply የምናደርገው የምንተረጉመው። ካለበለዛ የተሳሳተ ነው የሚሆነው። የቤተሰብ አባል የሚተዳደርበት ሕግ አለ። የውጪ ሰው ደግሞ የሚተዳደርበት ሕግ አለ። ሲጀመር የውጪ ሰው የመጀመሪያው መተዳደሪያው ምንድነው ብትሉ አጥር ነው። አጥር ሲሰራ ምን እያላችሁ ነው? ቤተሰብ ያልሆነ ሰው ከዚህ ማለፍ አይችልም እያላችሁ እያናገራችሁት ነው። የመጀመሪያው ቋንቋ ከዚህ ማለፍ አትችልም፣ ቤተኛ አይደለህም፣ እንግዳ ነህ፣ ምጻተኛ ነህ እያላችሁት ነው ስለዛ ቤተሰብ ስትናገሩ። ስለዚህ በአዲስ ኪዳን ውስጥ ስለ በክርስቶስ ስለሆነ ሰው ስናወራ ልጅ ስለሆነ የእግዚአብሔር ልጅ ስለተሰጠው ስለ እግዚአብሔር ወንድና ሴት ልጆች ነው የምናወራው። ከዛ ያነሰ ነገር አይመጥነንም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዛ የተንሻፈፈ ነገር no ነው ማለት ያለብን። መጽሐፍ ቅዱስ እኮ ሊጠቅስ ይችላል ሰውየው ነገር ግን no፣ ለምን ለኛ አይመጥነንም። ገብቷችኋል? ለኛ የተጻፈ አይደለም።
አዲስ ኪዳንን ያላገናዘበ ነው። የእግዚአብሔር ቤተሰብ አባልነትን ያላገናዘበ ነው። ክርስቶስ በመስቀል ላይ የሰራውን ስራ ያላገናዘበ ማንኛውም ትምህርት no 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 ማለት ያለብን። እውነት ነው። አንዳንዴ ደስ ደስ ይላል እኮ፣ ማንም እንዳይማርካችሁ ተጠንቀቁ የሚለው የሚማርክ ነገር አለው። በቃ እንትናችንን ስሜታችንን ሊያነሳሳ ይችላል። ኮርኮር ኮርኮር ሊያደርግልን ይችላል። ግን it's not true፣ እውነት ግን አይደለም። እንደውም አለ እኮ ትህትና ሁሉ ይመስላል አለ። ግን ምንድን ነው አለ? ድንዛዜ ነው አለ። አይጠቅምም አለ። ወደ ክርስቶስ ለመድረስ፣ ወደ ክርስቶስን ለመምሰል አለ ምንም የሚጠቅመው ነገር ጠብ የሚል ነገር የለም። እንደውም በተቃራኒው ምን ያደርጋል አለ? ያደነዝዛል አለ። የሚያደነዝዝ ነገር አለ። ስለዚህ ከፍተኛ ጥንቃቄ ያስፈልጋል። ሌላው የአዲስ ኪዳንን መነጽር ስናደርግ ብሉይ ኪዳን ዳን ብሎ ሲጀምር አዲስ ኪዳን እግዚአብሔር ተቀብሎሃል፣ ድነሃል፣ በቅተሃል ብሎ ይጀምራል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 10 እስከ ከቁጥር 30 እስከ 31፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 30 እስከ 31 እንደዚህ ይላል። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነውና አለ። ጥበብ፣ ቅድስና፣ ጽድቅ፣ ቤዛነት በክርስቶስ የሆናችሁት ከእርሱ ነው፣ ማንም እንዳይመካ። ስለዚህ እንደዛ ብሎ ነው እንግዲህ ተመላለሱ፣ እንደተወደዱ ልጆች ተመላለሱ፣ ለቅዱሳን እንደሚገባ ተመላለሱ ብሎ የሚለው ይሄንን ከነገረን በኋላ ነው። በእግዚአብሔር ቤት በእግዚአብሔር ፊት ያለንን ቦታ ያለንን position ከነገረን በኋላ እንግዲህ እንደዚህ ተመላለሱ ብሎ እንዴት መመላለስ እንዳለብን ይነግረናል። ይህ የአዲስ ኪዳን መነጽር በጣም አስፈላጊነቱ ሌላው ደግሞ ምንድነው? አዲስ ኪዳን እንዲያድናቸው ገና መሲሁን እንደጠበቁ እንደ ብሉይ ኪዳን ሰዎች የተመሰረተው በተስፋ ላይ አይደለም። አዲስ ኪዳን የተመሰረተው ክርስቶስ ሰርቶ በጨረሰው በመስቀል ስራ ላይ ነው። አዲስ ኪዳን የተመሰረተው በእምነት ነው። ምን ላይ? በክርስቶስ ላይ ባለ እምነት ነው። ተፈጸመ በሚለው ላይ የተመሰረተ ነው። ይሄ አሁን ለብሉይ ኪዳን ሰው ሊገባው አይችልም። ለምን? የብሉይ ኪዳን ሰው ምን እያለ ነው? እየጠበቀ ነው። አንድ ቀን መሲሁ ይመጣል። መሲሁ ሲመጣ ይነግረናል አለች አይደለ? ያቺ ሴት ሲመጣ ይነግረናል። አሁን ምንም ማድረግ አንችልም፣ ገና እየጠበቅን ነው። በአዲስ ኪዳን ያለ ሰው ግን የሚጠብቀው መሲህ የለም። የሚጠብቀው የክርስቶስ በመስቀል ላይ ስራ የለም። የሰው ልጅ ጥያቄ መልስ በመስቀል ላይ አግኝቷል። ከዛ ውጭ ያለ መልስ የለም። የሰው ልጅ ጥያቄ፣ ማንኛውም ጥያቄ በመስቀል ላይ ተመልሷል። ሰው ማድረግ ያለበት በመስቀሉ ላይ የተሰራልኝ ስራ ምንድን ነው የሚለውን ሄዶ ማጥናት ብቻ ነው እንጂ እንደ አዲስ ክርስቶስ ተመልሶ የሚሰቀል ወይም ክርስቶስ በመስቀል ላይ የሰራውን ተፈጸመ የተባለውን ነገር እንደገና መልሶ የሚሰራው ምንም ነገር የለም። ያንን እስከምንረዳ ፈልገን እስከምናገኝ ድረስ እየተጠበቀ ነው። ሰው እግዚአብሔርን ለመፍትሄ ከመጠበቅ ይልቅ በክርስቶስ የተሰራውን ስራ ሄዶ መፈለግና ማግኘት ይበልጥ ውጤታማ ያደርገዋል። ስለዚህ ሮሜ ላይ ሮሜ ምዕራፍ 3 ከቁጥር 27 እስከ 28 እንዲህ ይላል። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነው? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ይላል። በእግዚአብሔር ዘንድ ሰው ተቀባይነት አግኝቷል። ከዚህ በላይ ተቀባይነት ሊያገኝ አይችልም። ሰው በእግዚአብሔር ዘንድ ተወዷል። ከዚህ በላይ ሊወደድ አይችልም። መጽሐፍ ቅዱስ ምን አለ? ኢየሱስ ሲናገር አብ እኔን እንደወደደኝ እነርሱ እንደወደዳቸው ያውቁ ዘንድ አለ። ከዚህ በላይ ፍቅር የለም። እግዚአብሔር አብ ኢየሱስን በወደደበት በተመሳሳይ ፍቅር ወዶናል። ከዚህ በላይ favor ኡን የምንገዛበት አልቅሰን ምን ብለን ምን ብለን በቃ more እንዲወደን ከዛ በላይ መጠን ስለሌለ ቲቲቲቲቲቲ እያለ ነው። በቃ የመጨረሻ ነው። ኢየሱስ ጌታ ነው። ከዚህ በላይ ፍቅር የለም። ከዚህ የሚበልጥ ፍቅር የለም። ኢየሱስ ጌታ ነው። ስለዚህ ብሉይ ኪዳን ከእግዚአብሔር ጋር የአባትና የልጅ ግንኙነት የሌላቸው ሕዝቦች መተዳደሪያ constitution ነው። አዲስ ኪዳን ደግሞ የእግዚአብሔር የቤተሰብ አባላት የሚተዳደሩበት ሕግ ነው። ስለዛ ነው ቆላሲያስ ምዕራፍ 2 ከቁጥር 20 እስከ 21 ቅድም ያነበብኩላችሁ አትንካ፣ አትቅመስ በሚል የመጀመሪያ ትእዛዝ ላይ የተመሰረተ አይደለም። አዲስ ኪዳን በመንፈስ በመመራት ራስን ችሎ በመቆም ላይ የተመሰረተ ትምህርት ነው። ስለዛ ነው ቆላሲያስ ምዕራፍ 2 ከቁጥር 20 እስከ 21 እንደዚህ ይላል። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ ይላል። Okay፣ ላስረዳችሁ፣ በጥቂቱ ላስረዳችሁ። አንድ የአንድ ዓመት ልጅና አንድ የ18 ዓመት ልጅን የምትመሩበት አመራር የተለያየ ነው። አንድ የአንድ ዓመት ልጅን ትእዛዝ ልትሰጡ ይችላል። አትቅመስ፣ አትንካ። እንደውም አንዳንዴ አትቅመስ ላትሉ ትችላላችሁ። ዘላችሁ ነው ከእጁ የምትነጥቁት። አልደረሰም። የሚያገናዝብበት ጊዜ አይደለም። በራሱ የሚቆምበት ጊዜ አይደለም። ሌላ መሪ ያስፈልገዋል። የ18 ዓመቱ ልጅ 18 ዓመት ሙሉ ስለ ሐሳባችሁ እየነገራችሁት፣ ስለ principle፣ ስለ ህይወት መርሃችሁ እየነገራችሁት፣ ምን ማድረግ እንዳለበት እየነገራችሁት፣ እንዴት መወሰን እንዳለበት እየነገራችሁት፣ coach እያረጋችሁት፣ train እያረጋችሁት፣ እያሰለጠናችሁት ነው የቆያችሁት። ይሄን ሰው አሁንም አትቅመስ፣ አትንካ ምናም ምናም ብትሉት ትክክል አይደለም፣ አይገባውም። ውስጡ ያለው ነገር ነው ሊመራው የሚገባው። አሁን ውሳኔ አይደለም የምትወስኑለት፣ ውሳኔ የሚወስንበትን tools ነው የምትሰጡት። ውሳኔ ሲወስን ምንድን ነው ማገናዘብ ያለበት? ውሳኔ ሲወስን ምንድነው consider ማድረግ ያለበት፣ ግምት ውስጥ ማስገባት ያለበት ምንድን ነው የሚለውን life skill ነው የምትሰጡት። የ decision life skill ነው የምትሰጡት። ኑሮ በዘዴ ነው የምታስተምሩት። እንዴት ውሳኔን እንደሚወስን፣ የሆኑ ነገር በፊቱ ሲገጥመው ምን እንደሚያደርግ ውሳኔ ነው የምትሰጡት። ውስጡ ያለው ነገር ነው ሊመራው የሚገባው። In the same way አሁንም ደግሞ በብሉይ ኪዳን ሰዎች ክርስቶስ ስላልመጣ ስለነበረ መንፈስ በውስጣቸው አልነበረም። በብሉይ ኪዳን መንፈስ የሚመጣባቸው ካህናት፣ ነገስታት፣ ነቢያት ብቻ ነበሩ። ያውም መጥቶ ለተወሰነ ጊዜ ስራውን ሰርቶ ተመልሶ ይሄድ ነበር።
አሁን ግን ክርስቶስ ስለመጣ በእግዚአብሔር ዘንድ ተቀባይነት ስላገኘን የቤተሰቡን መንፈስ ተካፍለናል። ኢየሱስ ጌታ ነው። አሁን የእግዚአብሔር መንፈስ በእኛ ውስጥ ይኖራል። የእግዚአብሔር መንፈስ በውስጡ የሚኖርን ሰው አትቅመስ፣ አትንካ ማለት ብክነት ነው። ስለዚህ ሰዎች በአዲስ ኪዳን ያሉ ሰዎችን ሲያስተምሩ ይህንን ማወቅ አለባቸው። እንደ ብሉይ ኪዳን ሰዎች መንፈስ በውስጣቸው እንደሌለ ሰዎች ከውጪ ትእዛዝ ብቻ እንደሚጠብቁ ሰዎች አድርገን ትሪት ካረግናቸው እያደነዘዘናቸው ነው። ኢየሱስ ጌታ ነው። ነገር ግን ራሳቸውን ችለው እንደሚቆሙ ሰዎች ትሪት ማድረግ አለብን። ምክንያቱም ብሉይ ኪዳን እግዚአብሔርን በግል ለማያውቁ ሰዎች የሚመሩበት ህገ መንግስት ነው። ሕፃን ልጅ የሚመራበትና ያደገ ልጅ የሚመራበት የተለያየ እንደመሆኑ መጠን ምን አለ? እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ በዓለም እንደምትኖሩ በዓለም የሚኖሩ ሰዎች ናቸው የሆነ ህግ የሚያስፈልጋቸው። ስለዚህ ገላትያ ምዕራፍ 4 ከቁጥር 1 እስከ 4 ምን ይላል? ነገር ግን እላለሁ ወራሹ ሕፃን በሆነበት ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ስለዚህ እኛ ልጆች ነን እንጂ ባሪያዎች አይደለን። ስለ ብሉይ ኪዳን ሰዎች ሲናገር ነው። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ሕፃን ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ኢየሱስ ጌታ ነው። ይሄኛው አሰራር ይለያል። እንደውም ሐዋርያው ጳውሎስ ምን አለ? ሁሉ ተፈቅዶልኛል አለ። ምክንያቱም ቢፈቀደለትም የተፈቀደለትን ነገር ሁሉ የማያደርግ ነገር ግን ትክክለኛውን ነገር የሚያደርግ ሁሉ የሚፈቀድለት ያደገ ልጅ ስለሆነ ነው። ያደገ ልጅ ማለት ይኸውላችሁ አሁን በአዲስ ኪዳን ያለ እድገት አይደለም አለ፣ እሱን አይደለም እላችሁ። በጌታ ስታድጉ ሁሉ ይፈቀድላችኋል አይደለም እላችሁ። The first day ተፈቅዶላችኋል። ለምን? እግዚአብሔር በውስጣችሁ ባስቀመጠው መንፈስ ይተማመናል። The first day አሁን እናንተ more የእግዚአብሔር ልጅ የምትሆኑበት ጊዜ የለም ማለት ከመጀመሪያው የእግዚአብሔር ልጅ ከሆናችሁበት ደረጃ በላይ የምትሆኑበት የለም። እውነት ነው፣ መንፈሳዊ እድገት አለ። ነገር ግን ልጅነታችሁ ግን ልጅ ነው። ልጅ double ልጅ square ልጅ ምናምን የሚባል ነገር የለም። ልጅ ልጅ ነው። የአንድ ቀንም ልጅ 50 ዓመትም በጌታ የቆየው ልጅ ልጅ ነው። ኢየሱስ ጌታ ነው። በጎቼ ድምፄን ይሰማሉ ያለው የመጀመሪያ ቀን በግ ነው። የማይሰማ ልጅ የለም። የ50 ዓመትም ይሁን የ35 ዓመት የአንድ ቀንም የሁለት ወርም ልጅ ቢሆን ይሰማል። ለምን? ከሰሚው እንጂ ከተናጋሪው እንጂ ከሰሚው ስላይደለም። ተናጋሪው እንዴት እንደሚናገር ያውቃል። ጌታ ሲናገር ታውቃላችሁ። ኢየሱስ ጌታ ነው። ጌታ ተናግሮ ማታውቁበት መንገድ ለምን? አሰራራችን ያውቃል። እንዴት አድርጎ እንደሚናገረን ያውቃል። የቱን የቱን button press እንደሚያደርገው ያውቃል ሲናገረን። አሁን የሕፃንና የአዋቂ ብዬ የምነግራችሁ ነገር ስለ ብሉይ ኪዳንና ስለ አዲስ ኪዳን እያወራው ነው እንጂ በክርስቶስ ውስጥ ስለምታድጉት እድገት እያወራው አይደለም። ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም ይላል በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያንጽ አይደለም። አያችሁ፣ decision making እንዴት አድርጎ ውሳኔ እንደሚወስን life skill አለው።
የሚያንጽ ነው አይደለም ብሎ ነው የሚለየው እንጂ ይጠቅም ተፈቅዷል አልተፈቀደም አይደለም። በሕይወቴ አንድ ነገር ይጨምራል፣ ወደ ክርስቶስ ያስጠጋኛል ወይስ አያስጠጋኝም ብሎ ነው። የሚያንጽ ነው አይደለም ብሎ ነው። እንደውም አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ ደግሞ ዮሐንስ እንደዚህ ብሎ ይናገራል በመልእክቱ ላይ፣ እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። አሁን በአዲስ ኪዳን የሚያስተምር ሰው አዲስ ኪዳን መጥቶ የእግዚአብሔርን ቃል የሚናገር ሰው ይሄን ማወቅ አለበት። ሲጀመር ይሄን አውቆ ነው መምጣት ያለበት። እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እናንተስ ቁጥር 27 ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ ይላል። አያችሁ፣ እንደዚህ አይነት ነጻነት፣ ይሄ mind blowing ነው። እንደዚህ አይነት ነጻነት ግን እውነት ነው። ምን እናርግ እንግዲህ ለእግዚአብሔር ጻድቅ አንሁንለት ከሱ በላይ ገብቷችኋል። ይሄ ነው በቃ ያለው ነገር፣ የመጨረሻው ነገር። ይህ ማለት ሰዎች ሊያስተምሩ አያስፈልግም ማለት አይደለም። No፣ መጽሐፍ ቅዱስ እንደውም አስተማሪዎችን ለቤተ ክርስቲያን ሰጥቷል ይላል። ግን still ግን ዋናው መሪው ዋናው አስተማሪው በውስጣችን ያለው ቅባት ነው። ከውስጣችን ካለው ቅባት በላይ የተነሳ አስተማሪ በዓለም ላይ የለም። እንደው እኛ እኮ በሳምንት ሁለት ጊዜ ወይ አንድ ጊዜ ነው አይደል የምናገኛችሁ። 24 ሰዓት 7 ቀን የሚያገኛችሁ ቅባት አስተማሪ አለ። ኢየሱስ ጌታ ነው። ከሱ በላይ እንደሚያስተምር የሚያስብ ሰው ካለ የተሳሳተ ነው። ስለዛ ነው እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልግም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከተናገርነው ነገር ዋናው ነገር ይሄ ነው ይላል ሐዋርያው ጳውሎስ። ከተናገርነው ነገር ዋናው ነገር ምንድነው? በአዲስ ኪዳን ውስጥ እስካለን ድረስ ማንኛውም ነገር በአዲስ ኪዳን መነጽር ነው መታየት ያለበት። የአዲስ ኪዳን መነጽር አይተን ልናየው ያልቻልነውን ነገር automatically reject ማድረግ ነው ያለብን። ይኸውላችሁ በጣም ትሁት አትሁኑ ማለት ትህትና ይመስላል አለ። ትሁት መሆን አያስፈልግም። ለእንደዚህ አይነት ነገር ትሁት መሆን አያስፈልግም። መጽሐፍ ቅዱስ ሰው ጠቅሶ ስላስተማራችሁ ብቻ በአዲስ ኪዳን አስተምሮት ጋር የማይስማማ ከሆነ no, it's not for me ነው ማለት ያለባችሁ። ይሄ ለእኔ አይደለም ነው ማለት ያለባችሁ። ለምን? ለእናንተ የሚመጥን አይደለም። ለእናንተ የሚመጥነው የአዲስ ኪዳን ትምህርት ነው። አዲስ ኪዳን ላይ ነው ያላችሁት። ካለበለዛ ሁሉን ነገር ያዛባዋል። ኢየሱስ ጌታ ነው። ተነስተን እንጸልያለን። እግዚአብሔርን ከፍ ከፍ እናደርገዋለን። ኢየሱስ ጌታ ነው። ወደዚህ ነጻነት ወደዚህ አርነት ያስገባን የክርስቶስ ስራ ነው። ክርስቶስ ስለኛ በመስቀል ላይ ስለተሰቀለ ኢየሱስ።